ወደቀ። ሲወድቅ የስፒድ ቦታ ባክ ቆሟል፣ ሊመራ ማለት ነው። ውሾቹ ምር ይኸውልህ ከአንተ በፊት 4 ዓመት 3 ዓመት የቆሙ ይቆዩ አሉ።
Solex got more than 5 years on you. Get in line.
ወደ ኋላ ተመለስ፣ አንተ ነህ እንዴ የምትመራው ምናምን። እዛ አልመለስም ብሎ ቁጭ ሲል እየጎተተ ወሰደ። እዛ ውሾቹ ተራ ይሄ በአመት ነው የሚያስበው፣ በእድሜ ማለት ነው። መባረክ የሚገባቸው ከዚህ እድሜ በላይ ያሉ ናቸው። ይሄን ይሄን አይነት ritual የፈጸሙ ናቸው። ተው እንጂ brother፣ ምንድን ነው ጋለሞቶችና ኃጢአት አመንዝሮች ወደ መንግስቴ መግባት እንዳይቀድሟቸው ይላል። ብን ብለው መጥተው ሊያገኙ ሊባረኩ ይችላሉ። ብን ብሎ መጥተው ባክ ተባረከ እና ስታባረረው ድንገት ተንገዳግዶ ዞር ሲል ምንም ያክል ጥቁር ተኩላ እንደዚህ ብሎ ያየዋል። እንዲህ ነገር ማለት ነው። ከዛ ደነገጠ። እዛ አትለፋደድ አይነት ነገር ነው። ለመጀመሪያ ጊዜ ነው ይሄንን ተኩላ ሲያየው። ይሄ ተኩላ ምሳሌነቱ your higher self፣ spiritual self ነው፣ ወይም ምናልባትም መለኮትን እንደማለት ነው፣ ወይም ጠባቂ መልአክን፣ ብቻ supernatural የሆነ entity ነው የተገለጠው። ውስጡ መኖሩን አያውቅም ያ ተኩላ። ተኩላው ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ። ጥቂት ጊዜ አልፎ እምዬ የሚሉት የእናት ስም የሰጡት ሚኒሊክ ቢተካ በቴዎድሮስ እርሾ ጥቁር ከነጭ ጋር ያበረበትን ዘር ሰርገኛ አቦካ ፍልጥነት የሚሻው ቴዎድሮስን ያስቀላው በሽተኛው ሕዝቤ አጥንቱ ተነካ። የአንድ እንሁን ጦስ ሞቱን ያፋጠነው የቀደመው ቴዎድሮስ አንድ ነገር ስቷል። እምዬ ሚኒሊክ የሚስጥር ገብቶታል ይላል። እምዬ ሚኒሊክ በቀደም እንትናን አገኘሁት። ከትላንት ወዲያ አዲስ አበባ ነበርኩ። እንትናን እሺ፣ እንትናን ስል እነ እንትና መጡ። ቆይ እንትናን ልንገራችሁ። ኢብራሂም ኡስማን ነው። አዎ ኢብራሂም ኡስማን የድሮ የድሬዳዋ አስተዳደር ከንቲባ፣ የአሁኑ የሶማሌ ክልል ምክትል ፕሬዚዳንት። የሆነ guard አፈጠጠብኝ። የሆነ ገበድ ያለ ሰው ሰላም ምናምን አልኩት። እዛ ቆመ። ይፈልጋል አለ። ሳየው ኢብራሂም ያበደ ቤት ነው ለካ ያለው። አንድ ማኪያቶ 170 ብር የሚሸጥበት የባለ ታክሲው actor፣ ያ የሁላችንም romance የነበረው እንደዛው ነው ያለው character ኡ። እሱ የሚገባበት በግለሰብ ደረጃ ቤት በር ላይ ፓርክ የሚደረግበት ቤት ነበር ለካ የነበርኩት። ደሞዝ ጎሽሜ ጋ ሄጄ እና ኢብሮ ይሄንን ግጥም ለመስማት ደጅ ላይ ለካ ተቀምጧል። ሲኒማ ኢምፓየር ነበር የምናዘጋጀው። እሱና ካቢኔው የሆኑ guard ኦቹ ምናምን መኪና ነጭ መኪና ቆሟል። እኛ ምሽት ነው ምናምን። ከዛ ሰው ይፈልጋል ውጭ ተባልኩ። እኔ እዛ ጋር ተፍ ተፍ እያልኩ ነው ምሽት እያዘጋጀን። ማን ነው ወጣው ስወጣ አታስገቡንም እንዴ ይላል ማለት ነው። ኧረ ኢብሮ ቤት እዬ guard ኦች እንዲህ ጥግ ጥጉን እየዘጉ የድሬዳዋ አስተዳደር ከንቲባ ማለት። ከዛ ቁጭ አለ። አድዋ ላይ እዩ ስል ሰማኝ፣ ወደደው ማለት ነው። ሶማሌ አይደለም።
የጠላት እርኩስ እጅ ባንዲራ እንዳይነካ ከሰንደቁ ቀድሞ ኦሮሞ ሲደፋ ወንድሜን እያለ ሶማሌው ሲተካ።
ሶማሌ ነው ኢብሮ እና ብቻ ተመቸው። ይህንማ ማቅረብ አለብህ ብሎኝ የሆነ የሶማሌና ኦሮሞ እርቅ ፕሮግራም ላይ አድዋ ላይ እዩን በል ተብዬ እንትኔን ለብሼ የሚኒሊክ ያለበትን ጉዞ አድዋ ቲሸርት ለብሼ ሄድኩና በራፕ ምናምን አማራ መጣብህ፣ ጦር ጠይቅ እንስጥህ፣ እጅን ከሰጠ በአማራ መንግስት ቅኝ ትገዛለህ ለሚለው ሴራቸው የአድዋ እሳት አጥንት ከማማሰል ፍጹም የፈወሰው ጋኪ የተባለው አባቱ ሴሬቾ እንዲመለሳሉ እያልኩኝ አማራ አልኩኝ፣ ሚኒሊክ አልኩኝ። እና አሁን አዳማ እኮ ሆኜ ሚኒሊክ ስል እዚህ ገዳ ቁጭ ብዬ ገዳና ሚኒሊክ ህብረታቸው እንዴት ትዝ ብሎኝ ነው ዝም ብዬ ወደዛ ወደዚህ ልሂድባችሁ። ከዛ ሁለት ልጆች አገኘሁ፣ የዚህ classroom ተማሪዎች ደስ ይላሉ። እና በቃ ደሞዝ ጎሽሜ ጋር ነው የኩት ምናምን ወጣልን። ከዛ ቁጭ ብለን አወራን ምናምን ተጫወቱ። Eager ናቸው። ይሄ ናፍቆት ተስፋ ምናምን አይናቸው ላይ አለ። የሆነ ነገር የማወቅ ወደሆነ ቦታ ወደሆነ አይነት personality መቀየር ምናምን ናፍቆት ፊታቸው ላይ አለ።
ተጫወትን፣ አሪፍ ጊዜ አሳለፍን። ከዛ በጣም የገረመኝ ነገር ሸኙኝ፣ የራይድ እየከፈሉ ኧረ እባካችሁ ተው እያልኩ ታክሲም ይዘን በታክሲም ሄድን። በቃ በጣም ጉጉት አላቸው ለማወቅ ለመማር ምናምን ከኔ ጋር መሆን ምናምን። ከዛ በጣም በቃ ታክሲ ሰልፍ ስንሰለፍ ሶስት ታክሲ ነገር ነው ያዝኩት። የመጨረሻው ላይ ቆሙ ሁላ ታክሲውን አብረውኝ ነው ጠብቀ ስትገባ አይተን ነው የምንሄደው። እንደ ልጅ ተንከባከባችሁኝ እኮ ስላቸው እንደ ልጅ እኮ ስትንከባከበን የከረምከው ለዛ ነው አሉኝ። እና አምባ የመጣች ያቺ ሰዓት ይው ምናምን እና በጣም አሪፍ ልጆች፣ አንዱ ዮሴፍ ይባላል፣ ጆን፣ የአንደኛውን ስም አልያዝኩም። ስም ላይ አሪፍ አይደለሁም ግን አመሰግናለሁ ምናምን እንደዚህ ደስ ብሎኛል። ይልቅ ደሞዝ ደስ አላለኝም። የደሞዝ ቆይታዬ ምናምን 10 ደቂቃ ገደማ ቆምኩና አልቻልኩም። ቆሜ 10 ደቂቃ የሰማሁት ቀጣይ 2 ሰዓት መቆም እንድችል ኃይል አልሰጠኝም እና አቋርጬ ወጣሁ። ቪዲዮ ይለቀቅና አምላችሁ ነገር አለ። ለምን ሙሉጌታ ቆርቾ አይሆንም? እኔ አባቴ ማለት ነው የተሰማኝ ነገር reflect አደርጋለሁ። ደሞዝ ግን ወዳጄ ስለነበረ ሁለት interview ስለሰጠሁት ስላደረግን ምናምን እንደዛ የለም እንደ ዞር ካለበት እንደ በጋሻው ዞር ብሎበታል ብዬ መጥቼ መናገሬ አይቀርም። ደስ አላለኝም ብዬ ፖስቼ በ comment መጥቶ ምን ሆነ ነው ምናምን አለኝ። ቆይ እነግርሃለሁ፣ ሌዮ ትንሽ ጠብቀኛል። የነበራችሁ ሰዎችም ስሜታችሁ reflect አድርጉ comment ላይ ምናምን። አንዳንድ ሰዎችም ብለውኛል በ inbox እየመጡ። ዛሬ ስለምንድን ነው የማጫወታችሁ? ሁለት የሚወዳደሩ ሀሳቦች አሉ። Movie analysis ሁለት አይነት movie ዎች አይምሮ ይወስዳሉ። በቀደም ለስንተኛ ጊዜ Call of Wild ን አየሁት። Call of Wild ማለት የውሻው ፊልም እና በዛ ውስጥ ያለውን archetypical ነገር ላውራ ወይስ Game of Thrones? Live ቢሆን ትመርጡልኝ ነበር። ስለዚህ ዝም ብዬ አንዱን ይዤ እሄዳለሁ። Call of Wild፣ Call of Wild አሪፍ ነው። እሺ፣ Call of Wild፣ Call of Wild ላይ እንትን ምንድን ነው ውሻ ነው እና ውሻው ይሰረቃል። ምስል እያስገባሁላችሁ ነው የሚሄደው። ውሻው ዳኛ ውሻ ነው። ዳኛው ስለሚከበር ስለሚፈራ ብዙ ትልቅ እንትን ነው ያለው፣ የሆነ ቤቱ አፓርታማው ትልቅ ነው እና ከዛ የተነሳ ውሻው ከተማ ውስጥ ሲያጠፋ ምና ኧረ የጠበቃ እንትኑ እኮ አባ እንግሊዝኛውን አምጣና ተምስ ብቻ የዳኛው ውሻ ነው ብለው ሲያልፉት ይታያል መጀመሪያ አካባቢ እና ይዘላል። በጣም ግብዳ ውሻ ነው። Hybrid ነው። ባህሪውን ለማወቅ hybrid ማለት ድቅል ነው የውሻና የተኩላ፣ ተኩላ ባህሪ ያለው ውስጡ ውሻ አለው። ግን የተኩላ ባህሪ እንዳለው አይታወቅም። Just ውሻ ነው ተብሎ ነው እየኖረ ያለው። ግን giant ነቱ ውስጥ የሆነ ከውሻ ትንሽ ወጣ ያለ ነገር አለ እና ከሰው ጋር ለመኖር እየሞከረ ነው። ሶስተኛ adaptation፣ ውሻ ተኩላ ነው። ሶስተኛው የሰው ባህሪ እንዲይዝ እየተገ ለምን ቤት ውስጥ ነው የሚኖረው፣ አይታሰርም። እና ቤት ውስጥ ገብቶ ሲዘል እቃዎች እንትን ይላል። በቃ እነሱም manage ለማድረግ ይሞክራሉ ውሻውን። ለምን? የጌታቸው ውሻ ስለሆነ፣ የባለቤቱ ውሻ ስለሆነ በባለቤቱ ክብር ነው የሚያከብሩት። ዳቦ እንኳን ነጥቆ ሲሄድ ማንም አይናገረው። ጋዜጣ የሚያድለው ልጅ እያሯሯጠ አፈር ሲያበላው ምንም አፉን ይዘጋል። በቃ ሁሉም ሰራተኞቹ serve የሚያደርጉት በጌታቸው ክብር ነው። አያባሩትም ምናምን እናላችሁ። ይሄ ውሻ በጌታው ክብር የሚከበር ይሄ ውሻ የሆነ ምስል መጥቷል። አዋ ይሄ ውሻ ተቸገረ። ቤት ውስጥ ፊት አድርጎ መኖር እዛ የሰው ልጅ ባህሪ የሰው ልጅ ዓለም ውስጥ ተከብሮም ቢሆን እንኳን የሰው ልጅ እዛ ውስጥ ሶስተኛ ባህሪ ሆነበት እና አልቻለም። Okay አልቻለም። ነፍስ ስጋ ነበረው አዳም፣ መንፈስ ሶስተኛ ባህሪ፣ ሶስተኛ ባህሪው መንፈሱ አልቻለም። አዳም መንፈሱን የተወሰደበት አልቻለም። አንድ ቀን የሆነ ገበታ ተዘጋጅቶ ጠበቅ እንትኑ ዳኛው እንግዶች አሉበትና በቃ ስርዓት ዛሬ መያዝ አለበት ብሎ ፎቶ ሊነሱ ለማስታወሻ ሲሉ ባክ ይባላል ውሻው ሄዶ ጥርግ አድርጎ ሙሉ ብፌውን በልቶ አንድ ቅልጥም እዚህ ውስጥ ከቶ ገጭ ይላል ፎቶ ማለት ነው። መረራቸው። ከዛን ቀን ውጭ ያሳደሩት። ከዛ ውጭ ሲያድር የሆነ ሰው ፉጨት አሰማው። ስሙን ደግሞ ሲጠራ ሰምቷል። ጋዜጣ ላይ አንብበዋል። ውሻ መግዛት እንፈልጋለን የሚል ማስታወቂያ። ስለዚህ ይቺን ውሻ ገዝቼ ለምን አልሸጣትም ብሎ፣ ይህን ውሻ፣ ይቺን አይባልም፣ ግብዳ ውሻ ነው። ከዛ ገዝቼ ለምን አልሸጠውም ብሎ ይዞት ሄደ። ማለት አፏጨለት። መጣ። ባክ ሞኝ ነው እንዳልኩት በሰው ዓለም ነው ያለው። ውሻና ተኩላ ነው ባህሪው። ሰው ምን ያህል ሸር እንዳለው አያውቅም። ከዛ አባበለው፣ carriage ውስጥ ጫነ። አሁን ይሄ metaphor እንደኔ አይነት autistic ባህሪ ያላቸው ወይም አይምሯቸው ብቻ ሳይሆን መልካቸው የጎጨመ፣ ሀብት የሌላቸው፣ ጨዋታ የማይመጣላቸው፣ ዘመድ ወንድም እህት የሌላቸው፣ ወላጆቻቸው በጊዜ የሞቱባቸው ምናምን unfitted የመሆን ስሜት የሚሰማቸው ሰዎች በሙሉ እዚህ ውሻ ባህሪ ውስጥ ይገባል። Fit መሆን፣ unfitted ማለት ውስጡ በትክክል ልክክ ማለት አለመቻል፣ እንደ ወንድሞች፣ እንደ ጓደኞች፣ እንደ ጎረቤቶቻቸው እንደዛ መሆን ያልቻሉ፣ የሆነ ነገር የጎደላቸው፣ ጎላችኋል ሲባል የሰሙ እነሱ እዚህ ውሻ ውስጥ ገብተው መጥተው ይገባሉ። ከዛ fit ለማድረግ ይሞክራሉ፣ ግን አይችሉም። ባህሪያቸው ሌሎችን ሞኝነታቸው ሌሎችን ሰዎች ያስከፋል፣ ከጌቶቻቸው ጋር ያጋጫቸዋል። ሁለት ነው እዚህ ጋር ያለው። አንደኛውን አዳምን ይመስላል፣ ሁለተኛው እንዲህ የተጎዱ even ጸጋ ኖሯቸው ሊሆን ይችላል። For that matter ይሄ ግብዳ ውሻ ሆኖ ነው እኮ፣ ይሄ ጸጋ ኖሮት ነው። በጌታው ክብር እየተከበረም እኮ ነው fit መሆን ያልቻለ፣ ጉለት ብቻ አይደለም። ስለዚህ አግኝተውም ሆነ ጎሏቸው እዛ አካባቢ ባለው environment ውስጥ በስርዓት መመላለስ ያልቻሉ ሁለተኛው ነው። በስርዓት መመላለስ ይከብዳቸዋል። አካባቢያቸውን መምሰል፣ እንደዛ አካባቢ behave ማድረግ እያቃታቸው ይመጣል። ለምን አላወጣትም መከራዬን አየሁ። Behave እያረጋቸው እያደረጉ መምጣት ይከብዳቸዋል። እና እነዚህ ሰዎች የተሻለ ቀን ነው የሚፈልጉት። የተሻለ ቀን ማለት ከዚህ የተሻለ ቦታ፣ ከዛ የተሻለ እድል፣ ከዛ ካሉበት environment የሚጠብቁት፣ fantasize የሚያደርጉት አሁን ካሉበት ጎደለኝ ወይም ሞልቶላቸውም ስርዓት መያዝ ያቃታቸው እነዛ ሰዎች የተሻለ ነው የሚያስቡት፣ ግን ወደ ተሻለ አይሄዱ፣ ወደ ቁልቁለቱ ነው። መሰረቅ የሚባለው stage አዳምም ተሰረቀ። Sneak በሚያደርግ እባብ እንደ ጌታው ይከበርበት የነበረበትን ገነት ለቀቀና ወጣ። Okay፣ አሁን ከዚህ በኋላ ተሰርቆ ከወጣ በኋላ በክ የሚሄደው የሆነ ፈጽሞ የማያውቀው ዙሪያውን ብርድ ነው። አሁን የጌታው ቤት ሙቀት አለ፣ የሚንከባከቡት አሉ። እዚህ አንገቱ ላይ ሰንሰለት ታስሯል፣ ይመቱታል። ቀዝቃዛ ነው environment ኡ፣ በጣም ቀዝቃዛ ነው። እና የሚሄደውም ለግርድና ነው፣ ተሸክሞ ሊሮጥ ነው። ትከሻው ላይ ምንም ነገር ኖሮ አያውቅም እዚህ የጌታው ቤት እያለ። አሁን ይሄን መከራ ይሄን suffering ሲጀምር የሆነ ሰው ጋር ይጋጭና ድንገት ልክ በረሃው ላይ ደርሶ የሆነ ጌታ ይገዛዋል። አንድ ጥቁር ሰውዬ ጅላጅል፣ እሱን የመሰለ ትለዋለች ሚስትየው። እሱን የመሰለ ወፍራም ሰውዬ፣ ውሻውን የመሰለ ማለት ነው። መጥቶ ይገዛውና ይዞት ወደ ላይ ሲሄድ መንገድ ላይ ይጋጩና ከሆነ ሰው ጋር mic፣ sorry, mic፣ ሃርሞኒካ ይጥላል ሰውዬ። እና እንትና ነው ሃሪሰን ፎርድ። አዎ፣ ሃሪሰን ፎርድ፣ በብዙ adventure የምናውቀው ሃሪሰን ፎርድ ነው። ኢንዲያና ጆንስን ታውቃላችኋ? በሃሪሰን ፎርድ የተሰሩ በጣም adventure የምወደው በሃሪሰን ፎርድ የተሰሩ ነበሩ። እነ Mummy ምናምን የነበሩ ዘመን። እና ሃሪሰን ፎርድ ነው እንትኑን ጣለ፣ ሃርሞኒካውን አምጥቶ ውሻው ሰጠውና ገረመው። እንደ ሰው ማሰብ ይችላል ውሻው። እንደ ሰው መኖር ነው ያቃተው እዛ ጌታው ቤት እና መንፈሱን አጥቷል። ያው ሶስተኛ ባህሪውን ሰውነቱን፣ ይሄ የሰው ባህሪው የሰው እንክብካቤውን አጥቷል። ግን እንደ ሰው ማሰብ ይችላል። ሄደ። ከዛ አየችው የባለቤቱ ሚስት፣ ውሻ ሁለት ውሻ ይዞና ተብሎ በሁለት ውሻ ሂሳብ ባክን ገዝቶ መጣ። ግብዳ ነው።
This is Buck.
Two. We needed two.
Mais what? He's big.
Too big.
ባክ መታዘዝ መገዛት በሆነ clan ውስጥ የሆነ የውሻ ምንድን ነው የሚባለው pack ውስጥ ገብቶ በስርዓት መሄድ አልቻለም። እንኳን በውሾች መካከል እየተገረፈ ጀርባውን ከኋላ፣ በሰዎች መካከል ጀርባውን ሳይገረፍ በሙቀት ተንከባክበውት ስርዓት መያዝ ያቃተው ውሻ እና አይችልም ትለዋለች። በቃ አስተምረዋለሁ ምናምን ብሎ ጢንቸል ሲያይ ሲዘልባቸው፣ እንትን ሲያይ ቀጥ ሲል ምናምን እየተኛ የተጎተተ መከራቸውን አሳያቸው። እና ያንን ውሻ clan፣ ያን የውሻ pack የምትመራ አንዲት ከፊት ስፒድ የምትባል ውሻ አለች። ስፒድ ነው ስሟ። በጣም ፈጣን ናት ብሎ ነው መሰለኝ ስፒድ ያላት። እና ይቺ ውሻ ጋር ተጠማመዱ። ገና መምጣቱን ስታይ አልተመቻትም። Okay፣ የሆነ አይነት competition ተሰምቷታል። ገና physique ኡን ስታይ እንጂ እኮ ስርዓት የለውም፣ ለጌታው አይታዘዝም። እሷ በጣም ታዛዥ ናት። በዚህ ሲላት በዚህ፣ በዛ ሲላት በጣም ፈጣን ናት ምናምን። ፍጥነቷ በጌታዋ እንድትወደድ አድርጓታል። ስፒድ ነው ስሟ። ስለዚህ ሌሎች ውሾቹን መገላመጥ አላት። ውሃ አታጠጣቸው ምናምን። በኬና አያውቅም መጀመሪያ ሲመጣ። ከዛ እሱ ጅላጅልነቱ ምናምን እንዳለ ሆኖ አንድ ቀን ከዳስ ውጪ ማደር ፕሮግራም አለ በረዶ ላይ እና በረደው በጣም። ከዛ የለመደው እሱ ቤት ውስጥ መተኛት ነውና የባለቤቱን ሚስት ወደዛ ገፍቶ አውጥቶ ለጥ አለ ማለት አባረረችው። ተናደደችበት እና ስታባረረው ድንገት ተንገዳግዶ ዞር ሲል ምንም ያክል ጥቁር ተኩላ እንደዚህ ብሎ ያየዋል። እንዲህ ነገር ማለት ነው። ከዛ ደነገጠ። እዛ አትለፋደድ አይነት ነገር ነው። ለመጀመሪያ ጊዜ ነው ይሄንን ተኩላ ሲያየው። ይሄ ተኩላ ምሳሌነቱ your higher self፣ spiritual self ነው፣ ወይም ምናልባትም መለኮትን እንደማለት ነው፣ ወይም ጠባቂ መልአክህን፣ ብቻ supernatural የሆነ entity ነው የተገለጠው። ውስጡ መኖሩን አያውቅም ያ ተኩላ። ተኩላው በሰውየው ዲኤንኤ ውስጥ ነው ያለው። Sorry፣ በውሻው ዲኤንኤ ውስጥ ነው ያለው። ውሻ ብቻ አይደለም፣ ይሄ hybrid ስለሆነ እና ከውስጡ call ያደርገዋል። Call of wild አይደል? ጫካው ሲጠራህ ነው ስሙ። ጫካው language ኖሮት ሲጠራህ ሳይሆን ባህሪ ሲጠራህ ማለት ነው። ዲኤንኤ ውስጥ ያለው ያ ተኩላ ና እዚህ በሰው ዓለም fit ለማድረግ መሞከርህ ነው ስህተቱ። እንደ ተኩላ free ሆነ pack እየመራ ወይም በ pack ውስጥ አባል ሆነ መኖር ነው ያንተ ቦታ ሲሉት፣ የመጀመሪያ ግን የተገኘው ውሻ መሃል ነው፣ ተኩላ መሃል አይደለም። ከሰው መሃል ወጣ፣ ውሻ መሃል ገባ፣ ወደ ተኩላዎች መሃል እየሄደ ግን መንገዱ painful ነው። ተሰርቆ ነው የጀመረው። እነዚህ ውሾችን መካከል ሲገባ ስፒድ አያት። አሁን ስፒድ አይደለችም እዚህ ጋር ችግር የፈጠረችበት፣ ሙቀት አለመቻሉ። እዛ ከውስጡ ወጣና ስርዓትን ያዝ እንጂ ልፋጫም ነገር አለው ማለት ነው። ሲያየው የተሰማው ስሜት ድንጋጤ ነው። ድንጋጤው ግን አበረታው። አበረታኝ ክንድ ጌታዬ ትላል። ቆፈር አደረገና ገባ እንትን ውስጥ፣ በረዶ ውስጥ፣ በረዶውን ብርድ ለመሸሽ በረዶ ውስጥ ገባ። ሌሎቹም እንደዛ ነው የሚያደርጉት። እና አንዳንድ እንትኖችን ባህሪያትን ለመሸሽ ወደ ውስጣቸው ነው የምትገባው። አንድ ነገር እዚህ ጋር ቀርቅሬ ይመጣል። ኢትዮጵያ እሳት እየሆነች አሁን አዳማ ይሄ ምንድን ነው የውጭ ፕሮጀክቱ ምንድን ነው ኮሪደሩ መንገድ ሲል ያፈረሰውን ስፋት አይቼ፣ ከዛ እንደገና እዚህ ጋር አትክልት ትከሉ ተብለው እሺ ብለው ተክለው፣ ከዛ ሌላኛው መቶ ማን አትክልት አላችሁ? እዚህ ጋር እኮ ግንብ ነው የሚታጠረው፣ ግንቡም ደግሞ እንደዚህ እንደዚህ ይሁን፣ ኧረ እሱ ነው ያለን ሲል አንተ አይ እሱ አላለም ምናምን ላጥ ብሎ ጥፍ ብሎ ይሄዳል። የለም አትክልት በራሳችሁ ወጪ አትክልቱን አንሱና ይሄንን አፈሩን ምንድን ነው ሳሩን ከዛ እንዲህ ፍርግርግ ስሩ። ኧረ ሌባ እኮ ምን አይመለከተንም፣ ለአስፓልት ዳር ውበት ነው፣ እንትን ጠብቁ ምናምን እንዴ በቃ ህዝቡ እሳት ሆናለች ኢትዮጵያ። እሳት፣ የኑሮ እሳት፣ የመንግስት romance እሳት አልተቻለም። ከእሳቱ ወዴት ነው የምትሄደው? ወደ ውሃው። Okay፣ ወዴት ነው ውሃው? ምናልባት አውሮፓና አሜሪካ። እሺ ውሃ እንዴት ውሃ ሆኑ? ጫፋቸውን እሳት አድርገው እንዴት እሳትን በእሳት መቃወም። የአሜሪካ የ military በጀት የአፍሪካን አመታዊ በጀት ይበልጣል። የአገር ብር ነው የምታወጣው። ለምን? ሌሎች እሳቱን ከውጭ ለመያዝ። ልክ እሳቱን ከውጭ ስትይዝ ከውስጥ ውሃ ሆነች። Metaphor ኡ ይገባቸዋል። ውሃ ሆነቻ። ውሃው ውስጥ አልጌና ጠባይ ምናምን ተገኘ እንደማለት የታቆረ ውሃ ነው። ዝም ብሎ metaphorical እንዴት መሰላችሁ? What is a Woman የሚለውን documentary ፈልጋችሁት የሚከራከሩበት የሚወያዩበት አጀንዳ በቃ በስንት ዓመታቸው ጾታቸው መወሰን ይጀምሩ ህጻናት፣ ጾታ በዶክተር መነገር አይገባውም፣ ምናምን የሚከራከሩት identity lost አለ። እና በ10 ዓመት ውስጥ 400,000 ሰው ነው የሞተው በ opiate addiction። በአመት 190 ሰው እስኪሆን ድረስ፣ እስኪሞት ድረስ የእንትን supplement ያደርጋሉ። Addiction ኑ ይገላቸዋል። ሳይኪያቸው ውስጥ ያለው ጩኸት እንትን እሳት ከውጭ ጠፍቷል። ከውጭ ማህበረሰቡ በጣም ስርዓት አለው። መኪና የምታቆምበት፣ ቆሻሻ የምትጥልበት፣ የውሻን ሰገራ እንኳ የምታነስበት ስርዓት አለ። በጣም ስርዓት አለ። ያ እንትኑን እሳቱን አጥፍቶላቸዋል። እርስ በርስ ግጭት የለም፣ ሀሜት የለም። መንግስት እንደዚህ አያረግም። ከህዝቡ ጋር ያለው እንትን በትር ኃይለኛ አይደለም። የሚባረድበት የ judiciary ስርዓት አላቸው። ኃይለኛ ናቸው። ቆንጆ ጥሩ ጽድት ያለ ውሃ ነው። ውስጣቸው እሳት፣ ጫፉ በእሳት ሲከበብ መሀሉ ውሃ ሆነና ውስጣቸው እሳት ተገኘ። ይነዳሉ ማለት ነው። እኔ client ኦቼ ነፎቹ እዛ ያሉ ናቸው። ያሳዝኑኛል። በጣም ነው የሚያሳዝኑኝ። በትንሽ ጉዳይ የሚፈታ ነገር ነው ችግር ሆኖ ወደ እኔ የሚመጡት ኢትዮጵያ ውስጥ ቢሆኑ ማለት ነው። Socially ያለው ኔትወርክ ያበርደዋል። ይገርመኛል። እዚህ ያለውን እሳት እንዴት እንደምናበርደው ተነካክተን ብታዩ ከላይ የሚጫንብን የነውር ማዕት እንትን ማዕት የለም እሳት። ከታች ግን እንያያዛለን። በሚገርም መንገድ ተያይዘን it's okay። አስራት አወጣለሁ እኔ አውጥቼ አንተ እንጀራ ትበላለህ፣ እኔ ደግሞ የሆነ ነገር እንትን ምናምን እያለ እንዲህ እየተያያዘ ህዝቡ ቆሟል። ሽሮ ልጨምርላችሁ ፓስታ አዘን በቀደም ከኃይለ ልዑል ጋር አዲስ አበባ ፓስታ አዘን ሽሮ ወይስ ምስር ልጨምርላችሁ እንጀራው ሲቀር እኮ ነው። እና tip ምናምን ሲሰጣጡ ምናምን ያቺ ልጅ በትንሽ ብር ትሰጠንና እኛ ደግሞ የሆነ በ tip ኡ የተቀረውን ሞልተን የሆነ ተደጋግፈን ይዛን። Okay፣ እሳት ነው ኢትዮጵያ። ወዴት ነው መሄድ ያለበት? ወደ እሳቱ ውስጥ። እሳቱ ልብ ቅጠል ነው። በሙሴ አይተናል። ይሄ ሙሴ ተራራ ላይ ያያት እሳት፣ ውስጧ በለስ የነበራት ቅጠል የነበራት እሳት ያቺ ኢትዮጵያን ትመስላለች። ያቺ የኔና ያንተን ነፍስ ትመስላለች። እሳት ነው። ወደ ውስጡ ግባ፣ ወደ ውጭ አትሄድ፣ አትሸሸው፣ አታመልጠው። ብታመልጠው እንኳን ልክ እንዳልኩት በእሳት ቀጥረ እሳትን ብታቆም ውስጡ ውሃ ያልከው ከውስጡ የሚያወጣው ነገር አንተ ውስጥ ነው የሚገኘው። Even ስሜት ሆኖ ነው። በጣም ኃይለኛ እንትን አለ፣ chaos አለ፣ አይታይም። ያው documentary ዎቻቸውን ስታየው ነው የምታየው። እና እንደዛ አይነት ቴክኒክ ነው የተጠቀመው ውሻውም ለመዳን በረዶ ውስጥ ገባ። ከበረዶ ብርድ ለመዳን መጀመሪያ ዳስ ውስጥ ነበር የገባው። ከዳስ ውስጥ ገፋው ግን ተኩላው መጥቶ ወደ በረዶ ግባ ነገር ነው ያለው። ግባ ወደ ውስጥ ሲለው ወደ ውስጥ ሲገባ የለችም ብርድ። ከበረደ ወንድም አለ በጣም ከበረደ አውልቀው ሁሉንም ይባላል። ቁልቢ የመጣ ሰው ይሄን ያውቀዋል። ብትደራረብ ብትደራረብ ምንም ቅም አይልም። አውልቅና ጣለው ውስጥ ምንም ብርድ የለችም። እና ብዙ ጊዜ ብርድ መታኝ የሚባለው የሆነ ቦታ ስትጋለጥ እንጂ ሙሉ ብርዱ አይደለም። እኔ ሁሌም ራቁቴን ነኝ። ያው የድሬዳዋ ባህሪ ነው፣ ግን ብርድ አይመታንም። ብርድ የሚመታ በምናምን ውስጥ ሲገባ ምናምን ነው። ትንሽ ቦታ ሲያገኝ ወደ ውስጡ ገባ እላችኋል። ከዛ በርትቶ አደረ። በነጋታው ሩጫው ላይ በትክክል መሮጥ ጀመረ እና አረፍ ሲሉ ውሃ እንትን ሲል speed እቺ የመጀመሪያው ውሻ ሰብራ ለራሷ ትጠጣለች እና ተራው እየጠበቁ ሌሎች ውሾች ትላለች፣ ተራችን አይደርስም እንዴ ምናምን ብለው ጠጋ ብለው ሲያዩት ውሃ ስል ውሃ ትዛለች እያረገች እነሱ ይህን እንዳያረጉ ረጅም ሰዓት ትቆያለች። ክፉ ነገር ናት። ሲያዩት ራሱ ሾካካ አሮጊት ነው የምትመስለው ውሻዋ። እዛ በካየና እንትን ሲያይ በረዶ አለ። በእጁ ሄዶ ገሽ አረገ፣ ሰበረ። ኑ ጠጡ አላቸው። አላላቸውም። መጡ ጠጡ። እዛ አንዱ እንዳውም ብላ እንዳትሄድ አለችው። ፈርቶ ይሄኛው በኋላ የሚመጣውም ይሄኛው ነው፣ እነግራቸዋለሁ። ይህችን part ካስታወሳችሁ። ከዛ ውሃ ሰጣቸው። ከዛ ስጋም እንትን አሳም ነጥቃ በላች ከአንዱ ላይ። እዛ አየና አዘነ። ከዛ የራሱን አሳ ወስዶ ሰጠውና ተመልሶ ሄደ። እና ውሾቹ የራሳቸውን አሳ የያዙት ውሾች ልክ እሱ አልፎ ሰጥቶ ሲመለስ እንደ ሰው ነው እንደዚህ ብሎ አይተው እንደዚህ ብሎ ይመለሳሉ። እንዲህ ምን አይነት ባህሪ ነው ይሄ? ከሰው ያመጣው ባህሪ ነው ወዳጄ። ከሰው እኮ ነው፣ ከሰው ኖሯል። የሰው ባህሪው እንደ ሰው እንዲያስብ፣ የተጠቃ የተጎዳን እንትን እንዲያደርግ፣ እዛ በባርነት በጌታው ቤት ሳይመቸው፣ በባርነት አንለውም፣ ሳይመቸውም በል ሳይመቸው ከባህሪው ከእንትኑ ከመታዘዝ ካለመቻሉ የተነሳ ሳይመቸው የኖረበት ቤት የዋህነትን አስተምሮት። የሰው ባህሪ አለ። ሰው አትጥሉ። ሰው የሚጠላ ሰው አለ። Human being is cancer for this world ይላል። እናትን ብዳ ሰው ልጅ ካንሰር አይደለም። ሰው ልጅ አምላኩ የሞተለት ፍጡር ነው። እንዴት አድርገው ይሄ የሰይጣን ትክክለኛ አፍ ማለት ነው። እንትኖች እኮ environmentalist ኦች እኮ ናቸው የሚሉት ካንሰር ነን እኛ።
ይሄ ላስቲክ ምናምን ስለጣልን፣ እንስሶች አርደን ስለምንበላ፣ veggie እየሆንክ ስትሄድ፣ vegetarian ያ ደግሞ vegan እየሆንክ ስትሄድ የሚታይ የኛ cruelty ነው። አርደን መብላታችን፣ ደም ማፍሰሳችን፣ ውቅያኖስ ውስጥ ሃይላንድ መጣላችን ነው አይደለም። ባክ ርህራሄውን ያገኘው order ን የተማረው ከሰው ቤት ነው። ማን ነው እንትና ቤት፣ አሳዳጊው ቤት፣ ዳኛው ቤት ሲኖር እሱ ስርዓት መጠበቅ አልቻለም እንጂ ስርዓት፣ sorry፣ ስርዓትን ያውቃል። Ego ማለት ነው። Ego ስርዓት ማወቅ ነው። ምንም እንደሚባል፣ ምን እንደማይባል፣ ማን እንደሆንክ፣ የት እንደሆንክ ማወቅ ማለት ነው። እና አንተ ተናደደ ማለት ነው እንዴ? Okay፣ አሳቸውን ትበያለሽ፣ ውሃ ትለቂላቸው፣ አሳይሻለሁ አይነት ነገር አለ። ከዛ incident ተፈጠረ። አንድ incident ምን አይነት? የጌታው ሚስት በበረዶ ላይ ስትሄድ ሰመጠች። ላጥ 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 ብሎ ጀለስ ውሃ እኮ ዋና እኮ አይችልም፣ ሲዋኝም አላየንም። ዥው ብሎ ገባ ማለት ነው። ከዛ ገባና አንገቱ ላይ አርጓ በዛ ጋር ፊቴን ታዩታላችሁ። ያ part ላይ ማለቅሰው ለቅሶ archetype ነው፣ hero archetype ነው፣ ጥሪ አለው እና rescuing something, someone የመጨረሻ orgasm አለው ለወንድ ልጅ። ከዚህ በፊት orgasm የት ነው ያለው ብያለው? Ego ውስጥ። Ego ምንድን ነው? የሆነን ነገር መጠበቅ፣ መንከባከብ፣ የሆነ መታገል፣ ለሆነ አካል መቆም፣ ያ የሆነ በቃ ዘብ ያደርገናል ማለት ነው። እና wet እምባ ወጥ በወጥ ሆንኩኝ ማለት ሮጦ ገባ፣ ያዛት። ከያዛት በኋላ ሊወጣ ሲል ግን በረዶ ጠንካራ ነው፣ በጭንቅላቱ ሊሰበር አልቻለም። ያን ሰዓት መጣ ይላል inner self ኡ፣ higher self ኡ። አሁን ሰው የሰው ማንነቱ ኃላፊነት እንዲወስድ አደረገና ውሃ ውስጥ ከተተው። የተኩላ ማንነቱ መጣና እና እዚህ ጋር አለ። ተኩላው መጥቶ እንዲህ ሲያየው ስስ የሆነችው የበረዶ እንትኑ layer ኡ እንደዚች ቀጠን ያለበት ቦታ ላይ ነው የቆመለት ተኩላው። እና አሁን ደግሞ እኔ ላሳይ ቦታውን አለው። እዚህ ጋር ውጥ ምታ ሲለው ሲያረግ አጅሬ ወጣ። ባልየው ሴቷን ወሰደ። ከዛ እሱን ውሃው ወሰደ። ማንን? ባክን፣ ውሻው። ከዛ ጌታው እያለቀሰ ይተበትባል፣ ይመታል ምናምን፣ እንትን ሰጠው፣ እንጨት ሰጠው፣ እንጨት ተሰጠው እና አምጥቶ በሱ ሲመጣ ማን የሰጠኝ ሲል ዞር ሲል ባክ አቀፈው አለቀሰና ይሄ ባህሪ፣ ይሄ የማዳን ባህሪ ከማንነታችን ሲወጣ ይለውጠናል። ወንዶች ውስጥ specially አለ። እኔ ፈሪ ነኝ እላችኋለሁ። ስለ ፍርሃት ስለ መተው አወራለሁ፣ ግን አውሬ ነኝ። ሰው ሲነካ ደግሞ እኔ አይደለሁም፣ እጄ አፈፍ አድርጌ ምናምን በላለሁ እና ያንን ባህሪን ይባርክልኝ፣ ይቀድስልኝ፣ ሶምሶንን ያሳክለው። አሜን። እንደዛ ነው እኔ የምፈልገው። እኔ ፈሪ እንደሆንኩ አውቃለሁ። በእኔ ጉዳይ ጥዬ እሄዳለሁ። የለኝም energy በእኔ ጉዳይ ሲሆን እኔ አላውቀውም። በቃ ሁሌም መሸሽ ነው አማራጭ ይመስላል። ሰውን ሲነካ ግን ዘልዬ እጄ አረጋጋለሁ። ደግሞ ይሰሙኛል። እና አንዷ ቱ አለባት፣ አተ ምናምን አልኩኝ። የሆነ ምር እረፍ ምናምን አልኩኝ። ግብዳ ነው እኮ። ከዛ ደነገጠና አየኝ። ከዛ አልመጣለትም size ኤና ንግግሬ። ከዛ እየሄደ ምንድነው የሆነ ነገር አላለችውም፣ ምን ሰደበችው ወይ ምናምን ብቻ ወረወረችበት። በላት አልኩት። አሁን ረፊ ስላት አታርፍም፣ ሳሳርፍላት አታርፍም። ከዛ ምንም አላላትም፣ እንደው ጥሏት ሄደ። እና የሆነ የሆነ part ላይ ወንድ ከሆንክ ላንተ ሳይሆን ለሚጎዳው፣ ለሚወድቀው፣ ለሚጠፋው ነው ኃይል ሊኖርህ የሚገባው። የምታበላው ደም ሰጥተኸዋል ለዚህ ሰው ማለት ዝም ብሎ ሲቀዳ በየ3 ወሩ እየሰጠኸው ነው። አስራት አድርገሃል። የሆነ የሆነ ነገር ታዝናለህ። እንዳልኩት ritual ኦቹ ከአንተ ውጭ ይላሉ አካላት የምታረጋቸው፣ ለእኔ ቢጤ ሳንቲም ስሰጥ እጁ ምናምን እንደዚህ ንካ ምናምን ሌለ እነዛ እነዛ ነገሮች energy ያስገባሉ፣ ከአንተም energy ያወጣሉ እና some kind of ትስስር አለው። The collective unconscious የምለው ይሄ ጋራ ደመነፍሱ የአንተን ሰውነት ተጠቅሞ መገለጥ ይችላል። ለምሳሌ ቴዲ አፍሮ፣ ቴዲ አፍሮ የ collective unconscious ኡ የሚገለጥበት ሰው ነው። በአንድ ቀን ግጥም ጽፎ ዜማ አቀናብሮ ከ even ከሩጫው ከተከሰተው የእኛ ድል፣ የአገራዊ ድል transcend እንደሚያደርግ ዛሬ ድረስ የምንሰማው ሙዚቃ ይሰራል። ዋሊያ የሚለውን ዋሊያ ዋሊያ እንዲታይ መደጉ መደነደጉ ምናምን የለም፣ እኔ ግጥም አልችልም። እና ያንን አሁን ሰርቶ ዝም ብዬ እሰማዋለሁ። እኔ ምርጫ እያደረኩ ምናምን እንዴ ቴዲ ባይኖር እኔ ብዙ እኮ ይቸገራል። እና የሚሰራቸው በቃ የሚሰራቸው ስራዎች ማን ነው የመይሳው ካሳ በቃ እሱ ሌላ ደረጃ በቃ ሌላ ሌላ transcend ያደረገ ነገር ነው። ጸጋዬ ገብረ መድኅን ስለ ለእኔ ነው የምታለቅሽው ምናምን ብሎ ማልቀስስ ለአንቺ ነው ምናምን እንዳለው የቴዎድሮስ ግጥም በመቅደላ ስንብት ከመቅደላ የሚለው እኩያ የሚሆን የሙዚቃ ስራ በቴዲ አፍሮ አይቻለሁ። እና የሆነ archetype ታያላችሁ። ቴዲ አፍሮ የሰራውን፣ ጸጋዬ ገብረመድህን የሰራውና ኢየሱስ ክርስቶስ ለእኔ አታልቅሱ፣ ለእኔ እንደ የምታለቅሱት ማልቀስ ለእናንተ እንዳለው ልክ እንደዛ hero ዎች ሲሰሩ በሆነ አይነት collective energy በልንካ አንድ አድርጋቸው ምናምን የሚል እና የኢትዮጵያ collective unconscious ወይም ይሄ የጋራ ደመነፍስ ሲገለጥ የማውቀው አንዱ በቴዲ አፍሮ ነው። ቴዲ አፍሮ እንደዛ አይነት መገለጥ ይታይበታል እንደዚህ። ከዛ በኋላ እንትና ላይ ማን ነው አስቻለው ላይ በሙዚቃ ምናምን አየዋለሁ። እንደዚህ አንድ የሚያደርግ energy የሚኖረው፣ protect የሚያደርግ፣ ድንገት የሚመጣ ባህሪው እንደዚህ ነው። Collective unconscious ሲገለጥና collective unconscious ኡ እንደዚህ ከኛ ውጪ ያለን አካል ለ protect ለማድረግ እኛን ሰልቦ እንትን ምንድን ነው act ያደርጋል። ያን ጊዜ የብዙ ሰው energy ነው እኩል የሚገኘው እና ያን ጊዜ መጠፋፋትም in fact የሚኖረው በዚህ ነው። ወንድ ልጅ በራሱ ጉዳይ ለዘብተኛ ይሆንና በልጁ በሚስቱ ከመጣ አይሆንም። Even ቴዎድሮስ መልእክት ሲልክ አገር ማለት አንድም እናት ናት አንድም ሚስት ናት እያለ ሲዘረዝር ያንተ ናት ከአንተ በላይ ትጠነክራለች ነው። አንተን ናት ከሚለኝ አንተን ነው ያንተ ነው ቢለኝ more ኃላፊነት ይሰማኛል። ወንድ ልጅ እንደዚህ ነው ቀለሙን የሚሰራው። ያው ሴቶች ዝም እያልኳችሁ እንደሆነ ይገባኛል። እኔ ከባህሬ እያወራው ስለሆነ ነው። ግን እስቲ እግዜር ያግዘኝ እንጂ ዝም ብዬ ወንዶችን ብቻ ለማጀገን ለማጀበድ ምናምን አይደለም ማውራት የሞከርኩት። ግን ወንድ ወንድ ስል ሴት ሴቱን እየተውኩ እንዳይሆን እኛ ካለን በእርግጥ protect እናደርጋቸዋለን። በትክክል አሪፍ አሪፍ ወንዶች ኢትዮጵያ ቢኖሯት፣ 30 ወንዶች ቢኖሯት፣ 30 ደቂቃን ስላየሁት፣ 30 ወንዶች ቢኖሯት ኢትዮጵያ እኮ በጣም አሪፍ web መፍጠር ትችላለች። 30ው ቢያዙ ምን 12 ሆኖ አይደል እንዴ? ሰባት ሆኖ አይደል? ወያኔ ጉዱን ያፈላቸው ይህንን የደርግን ስርዓት ምናምን ትንሽ በትንሽ ቁጥር ነው የሚጀምረው። ትንሽ ወንድ ቢኖራት ሀገራችን የለም፣ አብዛኛው አለቅላቂ ነው፣ እኔን ጨምሮ ብዙ ቆለጠ የለንም። ትንሽ ትንሽ ስራ ይፈልጋል እና ባክ የሚያሳየን እሱ ነው። ራሱን ሰጠ ማለት ነው። Completely ነው የሚሰጠው። ከዛ ምን አለችው እንትን ላይ እንደዚህ ቁጭ ብለው ባልየው አለቀስክ አለችው። ኧረ አላለቀስኩ፣ አለቀስክ ምናምን አለችው ስትለው
Crying for a dog.
ዝም ብሎ ለውሻ አለቀስክ። ከዛ ሄደ። ሲሄድ ምን አለችው? በጊዜ ደርሶ አያውቅም። ለ Western Union እንትን ነው የሚያ
In all his years hauling the mail, Perot's never been on time. Not once.
ዘመኑን ሙሉ በጊዜ ደርሶ አያውቅም።
But he drives every day like it might happen. He believes.
ያምናል። ሁልጊዜ በጊዜ ሊደርስ እንደሚችል ያምናል። አሁን ግን በአንተ ሲያምን አየው
Believe in anything as much as he believes in you. Now I do too.
አለች ውሻው። What a sweet word። ከዛ I do too አለችዋ። አሁን ደግሞ እኔ አመንኩብህ አለችው እና አሳውን ሰጠችው። ይሄ ሲሆን ስፒድ ከላይ ሆና ታየዋለች ባክን ሰጠውን ቃላቶቹ ምናምን። እዛ ስፒድ ዞር ስትል የሆነች እንትን ያያል። ምንድነው እቺ rabbit ያያል። እሷን እያሯሯጠ ከያዛት በኋላ ይለቃታል። ጨዋታ ነው ለሱ። የሰው nature አለው ብያቸዋል። የታረደ ነገር እንጂ የሚበላው ጨፍልቆ ገሎ ህይወት አጥፍቶ አይበላም። የሰው ባህሪ አለ። እኛም ጋር እንደዛ ነው የሰው ባህሪ። ከብትን ካሳደግከው አብሮ ከኖረ ምናምን ትሸጠውና ሌላ ከብት ነው የምትበላው የማታውቀው። ለምን ከዚህ ጋር ego ተሰርቷል። ነፍስ አጥፍተህ የበላ ስሜት አይሰማም። ያኛውን ስታየው neutral ነው ከአንተ ሩቅ ስለሆነ እና የራሳቸውን አይበሉም ኢትዮጵያውያን፣ ስጋቸውን እንደ መብላት ነው የሚሆንባቸው። ከዛ ባክ ሲለቃት ያቺ ቀነጠሰችው እና ናግጠመኝ። ከዛ እጅሬን አገላበጠችው ወደዛ ስትለው ወደዚህ ስትለው ድብድብ አያውቅም። በቃ ለሱ የአባቱ የጌታው ሞገስ shield ሆኖት ቢያጠፋ እንኳን ሳይታይበት በይቅርታ እየታለፈለት ምናምን ይኖር። ስለዚህ አሁን ግን ማንም የለውም እና እቺ ውሻ ጨከነችበት። በጉልበት በእንትን በ size ቢበልጣትም ደፋር ናት እሷ። ከዛ በቃ አቅቶት እንትን ብሎ ሳለ ውሾቹ ሌሎቹ ቆመው ያያሉ። ከዛ የተወሰኑት በቃ ወደ እነሱ ተጠጋባቸው ሄዱ። አንደኛ ውሻ ግን አሳውን የሰጠው ያኔ አሳው ስትነጥቀው አሳውን የሰጠው ውሻ ጮኸ። ስንጠፋ አይገድህም ተነስ እንጂ አይነት ነገር ነው።
ልክ ኢየሱስ ክርስቶስን ከመርከብ ላይ ጀልባ ላይ ተኝቶ ተነስ ተነስ ኧረ ሊያጠፉን ነው እንዳለው፣ ሊያጠፋን ነው ወጀቡ እንዳለው ሲጮህ፣ ከዛ አጅሬ ቀስ በተኛበት እዛው እንደዚህ ሲል ግብዳው ተኩላ ቆሟል፣ ተነሳል። በቃ በዲኤንኤው በኩል ነው የሚጠራው። ይሄ ዲኤንኤ ቀላል ነገር አይደለም። በ CRISPR ይኸውላችሁ፣ CRISPR የሚባል gene mutation የሚሰራበት ቴክኒክ አለ። Gene editing እንትን DNA ውን crack አድርገው እና ይሞክራሉ። ብዙ አይነት DNA ን unlock አድርጎ ሌላ አዲስ ባህሪ መፍጠር፣ ልክ እንደ ይሄ ምንድን ነው GMO እንደሚሰራው በእንትኑን ባህሪውን ከፍተህ ከሌላ ነገር ጋር አዳቅለህ አዲስ ወፍራም ስጋ ያለው የሚጣፍጥ ምናምን ነገር ለመፍጠር የሚደረግ ጥረት አለ። በትንሽ መሬት ምናምን ከመሬቱ ጠፍቶ ምናምን አለ greed ኡ ብቻ ይሄ normal የ nature ን order ከስሯ ለመንቀል የሚደረግ ሙከራ አለ በውጭ። እና ይሄንን DNA unlock ለማድረግ ይሞክራሉ እንጂ DNA unlock የሚደረገው ለሌላው ሰው መስዋዕት መሆን ስትችል፣ if you sacrifice yourself for the highest truth or somebody፣ ለሆነ ከአንተ ውጭ ላለ ወይም ለተሻለ እውነት ራስን መስዋዕት የምታደርግ ከሆነ ዲኤንኤ እየተከፈተ ነው የሚመጣው። ዲኤንኤያችን ሲከፈት ቡራኬ ከ ancestor ኦቻችን ይመጣል። የሙሉጌታ የንግግር አቅም፣ ድፍረት፣ እውነት መናገር፣ ከስርቆሽ መሸሽ ምናምን በባህሪ እየተገኘ ይመጣል። የ ego ዬ ድምፅ አይደለም። የ morality የምንድን ነው የመጽሐፍ ቅዱስን ጥቅስ አይቶ ከቤተ ክርስቲያን አባቶች ሰምቶ ምናምን ትክክል ለመሆን መጣር አይደለም። ከባህሬ ነው የሚመነጨው። ያ እያለ ወደ ቆርቾ ሲሄድ ቆርቾም ላይ የሆነ ቡራኬ አለ። እያለ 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 ሲሄድ ጸጋ ጸጋ ምናምን ድንገት የሆነውን በጂኔ መካከል የሆነውን ባለጸጋ meet ላረገው እችላለሁ። እኔ አይደለሁም እኮ፣ እኔ ውስጥ ያለው የአያት ቅድመ አያቶቼ ancestral spirit unlock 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 እየሆነ ይላል። ለምን እኔ ከእኔ እየወጣው የእኔ የእኔ ለምለው ነገር መስዋዕት እያቀረብኩ እያቀረብኩ ስመጣ በጂኔ ውስጥ ያሉት እንደዚህ ሲሆን ይኸውላችሁ ተመልከቱት። ሸሚዜ ላይ ባለው መስመር ላሳይ። እንደዚህ ወደ ጎን እየሰፋ ስትመጣ ከአንተ ከቤተሰብህ ከአካባቢ ከምናምን እየሰፋ እየሰፋ መስዋዕት የምታቀርብለት መንገድ እንዲህ እየሆነ ሲሄድ እንዲህ እየሄድክ ነው። አሜን ነው። መስቀል እየሰራ ነው። ያው ህይወት ወደፊት መቀጠል አይቀርም። አንተ ወደዚህ እየሄድክ ነው። ከዛ ግን at same time DNA ወደ ውስጥ ይገባል። ለምን እንዲህ ስታቅፍ እንዲህ ትታቀፋለህ። ከውስጥህ ማለት ከውስጥ ትታቀፋለህ። በአባት በአያት በቅድመ አያትህ ውስጥ ያሉ ጸጋዎች መጥተው አንተን ማቀፍ ይጀምራሉ። ያ ወዴት እየሄደ እንደሚሄድ አይታወቅም። ስለዚህ መባረካችን በአማን ይሆናል፣ በዲኤንኤ ይሆናል። Egoistical አይደለም። Subconscious ኣችን ውስጥም የ self ኣችን ጌታና ባለቤት የሆነው ክርስቶስ መምጣት ይጀምራል ማለት ነው። ጸጋውን ነው actually። እሱ ዝም ብሎ እዚህ እኔ ጋር ምንም አይሰራም፣ ግን መንፈሱን ይሰጥሃል። ልክ ሰው የራሱ identical መንፈስ ስላለው ያው ገነት የተወሰደበት ተመልሶ ይሰጠዋል። ያ የሚኖረውም still ego ኣችን ውስጥ አይደለም፣ subconscious ኣችን ውስጥ በዲኤንኤያችን በኩል ለሚያጮልቀው። ለምሳሌ በርጫ፣ cocaine፣ pussy ምናምን የሚሰጡ ደስታዎች እኮ ከውስጥህ ከአንተ ውስጥ ነው። ከአንተ ውስጥ ለማውጣት ከውጭ agent ፈለጉ። ያለ agent ከውስጥህ መምጣት ይጀምራል ማለት ነው። ወይም environment ኡን እሱ ይፈጥረዋል። Pussy ሊሰጥህ የሚችለውን ደስታ ከቁጭ ማለት ሽንት መሽናት ልታገኘው ትችላለህ። ልታገኘው ትችላለህ። ምን ማለት ነው? እኚህ ነገሮች የባህሪያችን ናቸው ልላችሁ ፈልጌ ነው። ከውጪ በምናምን የምንፈልጋቸው ደስታዎች ወይም ኬሚካሎች ከውስጣችን ያሉ ናቸው። ችግሩ ምንድን ነው? ውስጣችንን እኛ መንካት አንችልም፣ በአይምሯችንም መንካት አንችልም። So DNA ያችን ግን ከውስጣችን ሆኖ እኚህን ነገሮች እየሰጠን ኬሚካሉን state ኡን ይዘን እንድናደርግ እንደረጋለን። ወደ ውጭ environment ኡ የምንሄደው ኬሚካሉን ከውስጣችን እንዲሰጠን ሳይሆን እኛ ኬሚካሉን ይዘን የውጭው ዓለም ጋር ያንን ደስታ፣ ያንን ተስፋ፣ ያንን ህይወት፣ ያንን እውነት ለማምጣት። አላባዳሁትም፣ አባዳሽው አለኝ አንድ ልጅ መጨረሻ ላይ። ይሄ ግልጽ ይመስለኛል። ስለዚህ ወደ ጎን ማቀፍ ከቻልክ ወደ ኋላ ትታቀፋለህ፣ ወደ ውስጥ ትታቀፋለህ ማለት ነው። በዲኤንኤው በኩል ነው ብቅ እያለ አድርግ የሚለው። ተነስ ተደባደባል። አፈር አበላታ እንደዚህ አንስቶ ጸጥ ነው ያደርጋል። ከዛ እጁን አንገቷ ላይ አድርጎ suppress እንድታረግ ምንድን ነው እጅ እንድትሰጥ አደረጋት። ፊቷ እንዲህ ከሚል እንዲህ አለ። ልክ surrender ማድረጓን ሲያውቅ ተዋት back ማለት ነው። ከዛ ሄደች። ከዛ ጠዋት ተነስቶ ጌታው ሲፈልግ ሲፈልግ በከተማው የለችም። ቢፈልግ እንደ የለችም። ከዛ የት ሄዳ ነው ብሎ ወደ ኋላ ሲሄድ ወደቀ። ሲወድቅ የስፒድ ቦታ ባቆሟል ሊመራ ማለት ነው። ተኩላዎቹ እንትኖቹ ውሾቹ ምር ይኸውልህ ከአንተ በፊት 4 ዓመት 3 ዓመት የቆዩ አሉ። ወደ ኋላ ተመለስ፣ አንተ ነህ እንዴ የምትመራው ምናምን። እዛ አልመለስም ብሎ ቁጭ ሲል እየጎተተ ወሰደ። እዛ ውሾቹ ተራ በአመት ነው የሚያስበው፣ በእድሜ ማለት ነው። መባረክ የሚገባቸው ከዚህ እድሜ በላይ ያሉ ናቸው። ይሄን ይሄን አይነት ritual የፈጸሙ ናቸው። ተው እንጂ brother፣ ምንድን ነው ጋለሞቶችና ኃጢአት አመንዝሮች ወደ መንግስቴ መግባት እንዳይቀድሟቸው ይላል። ብን ብለው መጥተው ሊያገኙ ሊባረኩ ይችላሉ። ብን ብሎ መጥተው ባክ ተባረከ። ውሾቹ ውሃ ሰጥቷቸዋል። ስለ እነሱ ተጣልቷል። ውሃ ምንድን ነው የጌታው ሚስት አድኗል። ከውሃ ውስጥ ገብቶ ምንድን ነው ውሃ ሰጥቶ ከውሃ ውስጥ አድኖ ምግብ ሰጥቶ ለነሱ ያለውን በሙሉ sacrifice የሚያደርግ ነው። እና everybody ሚስትየውም ተው እኛ ያልገባን ውሾቹ የገባቸው ነገር አለ፣ ተው ይምራቸው ይሻላል ምናምን፣ ማንም ይመራው እሱ ከየት መጥቶ ምናምን ይላል። መጀመሪያ እሱ ነበር ያመነበት። አሁን ግን ሁሉንም አሳመነ ዙሪያውን ያለው። እዛ ሲያመጣ እምቢ ይላሉ ይላሉ፣ እሱ ነው የሚመራን። እዛ ናሺ በቃ አሸንፋል ሲለው ልክ እሱ ሲያልፍ ጭራቸውን ልክ እንደ ማሸብሸብ ክርስቶስ ሆሳዕና እንደሚባለው ጭራቸው እንደዚህ እንደዚህ ያደረጉለት ሲያልፍ ማለት ነው። እዩት ፊልሙ ላይ ጭራቸውን እያሸበሸቡ አሳለፉት። እዛ መጣ አቤት ይዞ ሲሄድ እንዴት መሰለ ጸጉር የሚወረኝ በቃ የሆነ meaning አገኘ፣ የሆነ ትርጉም አገኘ። እዛ ቤት ውስጥ chaos ነው። ምንም ጠዋት ተነስቶ ምን እንደሚያደርግ አያውቅም። እዛ የሰው ዓለም ውስጥ ምን ያደርግ ይነሳል፣ በቃ መጫወት ነው። የሆነ የህፃን ልጅ everything potentially የተፈቀደ ከጌታው የተነሳ የሚከበር meaning የሌለበት የሆነ ቅጥ አምባሩ የጠፋ ቦታ ነው። ምቾት ቢኖረውም meaning የለውም። የሆነ purpose የለውም። ወደሆነ አቅጣጫ መሮጥ የለም። አሁን ባክ ገባ አባቴ።
You might wanna hang on.
ጉልበቱ ጉልበት ነው እንዴ? አበደ። ጌታው ከኋላ ሆኖ አበደ፣ ደስ አለው። ከዛ እየሄዱ የመጀመሪያው ቀን ላይ እንደዛ እየበረሩ የሚፈጠር ነው glacier ከላይ የበረዶ ናዳ መውረድ ጀመረ ማለት ነው። እና ያ የበረዶ ናዳ ጥርግ ሊያረጋቸው ነው እየመጣ ያለው ከላይ። ከዛ መጣለት ዲኤንኤው አሁን መጣና ተኩላው ጌታው በግራ ሂድ ይለዋል፣ ተኩላው በቀኝ ና አለው። አሁን አጣብቂኝ ነው፣ አጣብቂኝ ነው። አንዳንዴ እንደዛ ይሆናል አይደል? No, no፣ በግራ ነው መሄድ ያለብህ። ከ story ያችን የተነሳ እየመጣ ያለውን ነገር ይኸው የሆነ መምህርም ይነግርሃል። ጥፋቱም እየመጣ ያለው ወደ መሸሽ ወዳለብህ አቅጣጫ ነው ማለት መሸሻያን እየጠቆመ አንዳንድ ግራ የሆነ ቀን አለ ለውሳኔ ምንታዊ ውስጥ የሚከት እንዴት ላድርግ እንዴት ላድርግ። የዚህን ሰዓት ዲኤንኤ መጥቶ ካለ ካዘዘ ምንም ጭፍን የ subconscious ኣቸውን hypnotize የተደረጉ ሰዎች ማስተዋላቸው አቅም ያጣል እና የሌለ ነገር ያረጋሉ። ተኙ ሲባሉ ይተኛሉ። ብርድ ነው ሲባል ከአፉ ጭስ ይወጣል። ዲኤንኤያቸውን መያዝ ተችሎ በ hypnotization ቃላት በማውጣት እነሱም ሰውነታቸውን ቸል ብለውታል። Ritualize አያረጉም። ያስቡ፣ ያነቡ፣ ይመራመሩ ይሆናል እንጂ አይኖሩትም። ለመኖር አይሞክሩም። ምንም sacrifice አያቀርቡም። Sorry፣ ነብር ዥንጉርጉርነትን ኢትዮጵያዊ መልኩን አይቀይርም እንደሚባል አይቀየርም የተባለው ኢትዮጵያዊ እንኳን ተቀይሮ ይኸው እኛ እኮ ነጭ አይደለም አሳራችን እያበላን ያለው። እርስ በርሳችንም የሙስናው መጠን ኢትዮጵያ የተሸከመችው የሙስና መጠን ምናምን ስታየው በቃ ትራፊኩ፣ ፖሊሱ፣ እያንዳንዱ ነገር ካለች ላይ ሊነጥቅ የሚሯሯጠው ነጭ መጥቶበት አይደል እና መልካችንን ቀይረናልና ይሄ ግን ዲኤንኤ አይቀየርም መልኩን አይቀይርም እንደተባለው ያንን አይነት ጸጋ ነበረው ባህሪያችን፣ አንለወጥም ነበር። የትም ሄደው ይሄው አሜሪካ፣ አውሮፓ፣ ካናዳ ምናምን እያሉ የሚሰቃዩ ወገኖች ምናምን አሉ። Still ኢትዮጵያን በአካል ለቀዋታል እንጂ ውስጣቸው አልለቅ ብሏቸው። Unlike ሌሎች አፍሪካ ሀገራት ኢትዮጵያዊ እንደዚህ ነው፣ አይለቅም፣ ጭቼ ነው፣ hypnotize አይደረግም ብሎ አንድ ሳይኮ ምንድን ነው ሳይኮሎጂ ትምህርት class ላይ ኢትዮጵያዊ እኮ hypnotize አይደረግም ብሎ ነገረን ብሎ ሲነግረኝ ነበር ሀይለሉን። ኢትዮጵያዊ hypnotize አይደረግም። አንዱ ቁልጭ ቁልጭ አለ አሉ hypnotize ሙሉ class ኡን አድርጎት አንዱ ያየዋል። አንተ ማን መጨረሻ check ሲደረግ ኢትዮጵያዊ ነው አሉ።
ይሄ ትልቅ ክብር ነው፣ ትልቅ ጀብድ ነው። ይህም አይጥመው አለ፣ hypnotize ይደረጋል። ኢትዮጵያ ማን ስለሆነ ነው ምናምን፣ አንተ ተደረግ አትደረግም የሚል ማረጋገጫና evidence ይመጣል። አይደረጋለሁ ካልክ ሂድና ተደረግ፣ ምን ችግር አለ? ፈልገዋል ማለት ነው። At least ተስፋ ላይ ተስፋችን ላይ ዕዳ ሆነን ይላል ጸጋዬ። እና እንደዛ እንዳንሆን አላላችሁኝ እኮ እዚች ጋር መጥቶ ድምፅ እና ያ ምንድነው? ዲኤንኤ ነው። ከዲኤንኤው ና ና ተባለ ወደ ቀኝ። ግን ሲያየው ግን በ reality chaos ሲሮጥ ውሾቹ ጌታው እየገረፈው ነው፣ ዙር ወደዚህ ይለዋል። ውሾቹ ግን አምነውታል፣ sacrifice አድርጎላቸዋልና የሆነ ነገር ቢገባው ነው ብለው ሙሉ energy ያቸውን ሰጡት ለውሻው። በኃይለኛው መቱ፣ እሱ ሲመታ ማለት ነው። ይኸው እየሮጡ በረዶና እነሱ የሚሳሳትበትን መንገድ ታዩታላችሁ ምስሉ ላይ። ለካ ሲጠጋ ስሩ ትንሽዬ የሆነች hole አለች ጠርምሶ የሚገባበት። ጠርምሶ ሲገባ ሚስትየው እንደዚህ በእንጨት እያደረገች ፈትለክ ብለው እንደውም ከተነገረላቸው ጊዜ ቀድመው እዛች ከተማ ደረሱ ማለት ነው። ሽንቴ እንዴት እንደወጠረኝ አታውቁም፣ ግን መጨረስ አለብኝ። 44 ደቂቃ፣ አንድ 6 ደቂቃ ልግፋው። ምንድን ነው ከዚህ ውስጥ የማየው? የጨካኝ ሆነን የምንሄድባቸው አንዳንድ መንገዶች አሉ። አሁን በነ ትዝታው በነ በጋሻው ያያችሁት ደሞዝም ላይ የሆነ የሆነ ነገር ያየሁት ጨከን ብለው የሆነ መንገድ ይሄዳሉ። ከቅጥሩ ወጥተው፣ ከ order ኡ ወጥተው። Order ኡ ማለት ያ በበትር የሚመታው ጌታውና እንትኑ የሚመጣው glacier ወይም ይሄ በረዶ ናዳ ነው። ስርዓት በዚህ በኩል ሂድ፣ ትክክለኛው መንገድ ይሄ ነው እየተባልክ አይ አይደለም፣ የሆነ ነገር አለ ለአገሬ፣ ለእኔ፣ ለትውልዱ፣ ለጥፋታችን መፍትሄ የሚገኘው በ order ውስጥ አይደለም። ማለት ግልጽ ነው። ይሄ order ውስጥ መልስ የለም። Already እናውቀዋለን። ያደረሰን አድርሶናል እዚህ ጋር። ከዛ ከዚህ ውጪ ያለ ችግር ካለ ከ chaos ኡ ነው መልስ የሚመጣው። Chaos ኡ ግን በጣም በጥንቃቄ መታየት አለበት። ዲኤንኤ አዞኝ ነው፣ ተገልጦልኝ ነው ምናምን የምትለዋ ነገር ልታጠፋ ትችላለች። ለምን? Ego ኣችን በምኞታችን ይጠለፋል። ከዚህ በፊት እንደምለው projection psyche ለአንተ እውነት ነው። ለአንተ ምንም በቃ አንተ ሆን ብለህ እየዋሸህና ልታጠፋ ለገንዘብ ለከርስ እያደርክ ምናምን ላይሆን ይችላል። አንተ የሆነ እውነት ላይ አገርህን ህዝብህን ልታደርስ ነው፣ ራስህንም ጨምሮ። አንተ በቅን ልብ ነው የምትሄደው። ግን ያ በቅን ልብ መሄድህ ብቻውን ከጥፋት አያድንህም። ምን ያስፈልጋል? Ritualize ማድረግ አለበት። Individuate እያደረገ መቆየት አለበት አንድ ግለሰብ። Individuation በጣም ወሳኝ ነው። Individuate ማለት ከቅጥሩ በድርጊት ከመውጣት በፊት ከቅጥሩ አይደለም፣ ህዝቡን ይዘህ ከመውጣት በፊት ከቅጥሩ በእግርህ ውጣ፣ በራስህ እግር። እንዴት ማለት መሰላችሁ? ለምሳሌ meditate ሳረግ እኔ ጥቅሙንም ጉዳቱንም እያየሁት ነው በህይወቴ በራሴ። እዛ meditate ሳደርግ ከመጀመሪያው የሃይማኖቴ ቅጥር ውስጥ ቁርባኑን አልሳትኩም፣ ንስሐዬን ገብቻለሁ፣ እማራለሁ፣ ሄጄ አገልግያለሁ፣ ምናምን እንደዚህ ደጅ ጠንቻለሁ። እነዚህን ritual ኦች ፈጽሜ ለእነዚህም ritual ኦች ቅን የሆነ ትርጉም ኖሮኝ በሴጋና በ anxiety ምናምን እንደምለጠለጥ ገብቶኝ ችግሩ ከኔ እንጂ ከተቋማቱ አይደለም ብዬ ritualize እያረኩ፣ ቪዲዮዎች እያየው፣ Eastern ን እያጠናው፣ Western ኑንም እያየው፣ በሆሊውድም እጀነጀነውን ይዤ ምናምን ያው ከቅጥሩ ውጪ ነኝ፣ እንትን ነኝ፣ በሃይማኖተኛ ነኝ ብልም ከሃይማኖቱ ቅጥር ውጪ ብዙ ጅንጀናዎች ሰማለሁ። ነፍሴም ሹክ ሹክ የሚሏት የፖርኖግራፊው በኩል የማየው የተመሳሳይ ጾታ ገለመሌ ምናምን አለ። እነዛ ሁሉ እየመጡ ነው ነፍሴን ሊያጠምዱ። ግን እኔ ከመጀመሪያው ከቤተ እምነቴ፣ እስላምሙን ከፈለክ ከቤተ እምነቴ ያለኝን ስርዓት ምናምን ፈጻጽም ያለው፣ ስለዚህ ነፍሴ ጠባቂ ያላት ማለት ነው። ያችን ፈጻጽመህ ከዛ individuate አድርግ። መምህር ሳትሆን በፊት በግልህ check አድርጋቸው፣ አትሂድ ብዙ። ከዛ እንደዚህ ደግሞ አሁን እኔ ያጠላለው እንደምለው የሚያጠሉልህ መምህራንም ደግሞ ፈልግ፣ በዛ መንገድ አልፈው የመጡ ማለት ነው። እና እነዛን ትተን በግላችን መገለጥ ውስጥ ያው መምህር ሆነን ልንገባ ከሆነ ከፍተኛ ወጥመድ ይኖረዋል። አሁን ያኛው በቀኝና ሲለው ተኩላው በዲኤንኤው ስሜት ይሰጠዋል ብያለሁ። በቀኝና ሲለው በቀኝ ሄዶ ጭፍልቅ ሊል ይችላል። Delusion ከሆነ ግን እያለማመደው ነው የመጣው ይሄ ተኩላ። የመጀመሪያ ድርጊቱ በረዶ ውስጥ ገባና ተኛ ነው። በረዶ ውስጥ ገብቶ የተኛ ቀን ትልቅ chaos አይደለም፣ ትልቅ ነገር አላዘው፣ ቀስ እያለን ያለማመደው። ከዛ ደግሞ እሱ ከልቡ ክፋት የለበትም። በተቻለ መጠን ለሰዎች ሲሆን ራሱን መስዋዕት ያደርጋል። በትንንሹ ልክ ብዙ ነገር ሳታረግላቸው ማህበረሰቦችን ነብይ ሆኜ ልምጣላቸው ማለት አትችልም። ስለዚህ ድንገት ጉብ ብለህ የሆነ ነገር ተገልጦልኛል ልመራው ነው ይህን ህዝብ ምናምን መምራት ወዴት ምን ገብቶ የት ደርሰህ ነው? አንተን በኃይሉን የኢትዮጵያ 100 ሚሊየን ህዝብ በሴትም በወንድም በአዋቂም በህፃንም ልጅ አድርገህ አብረው መኖር ይችላል? አልችልም። እኔ አልፈልግም። እንዳውም ይሄ ሰውዬ ገነት እንዲገባ አልፈልግም። ገነት ሳይሆን ባለፈው እንዳልኩት ነው። ያንን አንድ ሰው ነው እንደሆን የምፈልገው። ያ ሰው ከገነትም በሲኦልም በየትኛውም ቦታ exist ማድረግ ስለሚችል፣ ስለዚህ አንተን 100 ሚሊየን ጊዜ ተባዝተህ ትችለዋለህ? ወዴት ነው የምትመራን? የት አንተ ጋር እኮ ነው የምታደርሰን። አንተ ምንድን ነህ? አንተ እንዴት ነው እንቅልፍ? አንተ እንዴት ነው ብቻህን ስትሆን? እንዴት ነው እሱ relation to your environment ምንድን ነህ? ምን አይነት ሰው ነህ? Are you በቃ good ጥሩ ነው ይዘሃቸው ምናምን የምትሄድበት ምናምን ቦታ የሆነ ፍሬ አለ። መምራት ዝም ብሎ እኮ አይደለም። ወደዚህ ነው የምታመጣው ሰው። የምትሄድበት ቦታ ካልደረስክ አትምራ። ስለዚህ ያ የሚመራው ውሻ እና ወደዚህ ሲባል ቀድሞ እያስተማረው የሄደበት ቦታ ያገኘው ሰላም ነው እየመራውም የነበረው። ሶስተኛው era ወረ ሽንቴ ወጥረኝ እዚቹ ጋር ፈሽሽ ስላርጋት ነው። ሶስተኛው era ተኩላ የሚሆንበት ነው። በቃ እዚህ ጋር ነው አማቆመው። ተኩላ የሚሆንበት ነው። ተኩላ የሚሆንበት በኋላ በአንዲት ተኩላ ተመትቶ ነው። እዚህ ጋር ብዙም archetype የለም፣ ግን በጣም ደስ የሚል story ነው። መጨረሻ ላይ ተኩላ ሆኗል። ሰው ነበር፣ ውሻ ሆነ፣ መጨረሻ ላይ ተኩላ ሆነ። ተኩላዎቹ ሁሉ እስኪያምኑት ድረስ still እነሱም ጋር በ sacrifice ነው የተዋወቃቸው። የ clan ኡ የ pack ኡ መሪ አንድ ጊዜ በጎርፍ ሊወሰድ ብሎ የሆነ እንጨት ጉቶ ይዛል እና ጉቶውን በትከሻው ተሸክሞ ወደ ጎን አመጣው እና ተኩላውን አዳነው። የ pack ኡን መሪ አዳነው። ከዛ በዛ pack መካከል ተቀባይነቱ ወዲያው አገኘ። እያመቻቸለት ነበር። ይሄ ውስጡ archetype inner self ኡ እሱ እያመቻቸለት እዛም መካከል ሄዶ መሪ ሆነ እና እነሱ የሚፈሩትን ነገር በውሻና በሰው ባህሪ እያሸነፈ መጣ። አንድ ድብ መጀመሪያ መጨረሻ ላይ መንገድ ላይ ቆሞ አላሳልፍ ይላቸዋል። ለካ እዛ ሄደለታ ምንም የሚፈራው ነገር የለም። ተኩላዎቹ የሚፈሩትን ውሻና ሰው ስለሆነ ልቡን ፍርሃቱን አይቶ አጥንቶ timing ጠብቆ ቀረበው። Even ከተኩላዋ ወለደ። የወለዳቸውም still hybrid ናቸው እና ይሄ ሙሴንም ይመስላል። በፈርዖን ቤት አድጓል። ኢትዮጵያዊ አግብቷል። ኢትዮጵያዊም ነው፣ ግብፃዊም ነው፣ ከዛ እስራኤላዊም ነው። በሶስቱ ባህሎች ውስጥ ያደገ የሰለጠነ ዲኤንኤ ነበረው። 40 ዓመት ኢትዮጵያ ቆይቷል። ምንድን ነው 40 ዓመት ደግሞ ፈርዖን ጋር ነበር፣ ግብፃዊ ነው። ከዛ እኚህ ደግሞ 40 ዓመቱንም እናትየው ጡት እያጠባች፣ ያው ጡት የሚያጠባው ሰው በገንዘብ ፈልጉልኝ ብሎ የፈርዖን ልጅ ስታጠባው ታሪኩን ስታስተምረው ነበር። ስለዚህ ሶስቱንም ነው። ስለዚህ integrated የሆነ ማንነት እንዲኖረው ይጠበቃል ከሳይኪ ውስጥ እንዲህ አይነት rescue mission ወስዶ ሲሄድ እንጂ ስግጥ ይላል። ያለበለዚያ በዚህ ብቻ ባህል፣ በዚህ አይነት አስተሳሰብ፣ በዚህ አይነት mythology ብቻ ነው እውነት ያለው ብሎ ስለሚሰግጥ ማለት። የመጨረሻ ሽንት ይወጥሮኛል። Like፣ subscribe ማድረግ አትርሱ። Comment አድርጉ ሀሳብ አስተያየት ካላችሁ። ቻው።